የአገልግሎት አሰጣጥና የመልካም አስተዳደር ችግር ምንጭ የሆኑ 1377 ሰራተኞች ላይ እርምጃ መውሰዱን የምዕራብ አርሲ ዞን ገለጸ። ከውጭ የቡድን 7 አባል ሀገራት የመሪዎች ጉባኤ ዛሬ ይጀመራል። ጤና ይስጥልኝ፣ እንደምን ዋላችሁ ክቡራን ተመልካቾቻችን። ከኢትዮጵያ ቴሌቪዥን 6 ሰዓት ሆነዋል። የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜናችን እናልፋለን። በሶማሌ ክልል ባለፉት ጥቂት ዓመታት የክልሉን ገጽታ የቀየሩ የመንገድ መሰረተ ልማቶች መገንባታቸውን የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። እነዚህ ስራዎች መንግስት ለሕዝብ ጥያቄ ምላሽ እየሰጠ መሆኑን የሚያሳዩ ናቸው ብለዋል ርዕሰ መስተዳድሩ። በፌዴሬሽን ምክር ቤት ሪፖርት መሰረት ከሀገራዊ ለውጡ በፊት በነበሩ አስርት ዓመታት የሶማሌ ክልል በሰላም እጦትና በተለያዩ ምክንያቶች በመሰረተ ልማት ተደራሽነት ወደ ኋላ ቀርቷል ብለዋል። ክልሉ ሰፊ የቆዳ ሽፋን ቢኖረውም ዞኖችን የሚያገናኝና የሕዝቡን አገልግሎት የሚያሳልጥ የመንገድ መሰረተ ልማት እንዳልነበር ነው ያነሱት። ከሀገራዊ ለውጥ ወዲህ ባለፉት 6 ዓመታት ክፍተቱን ለማካካስ ትልቅ ትኩረት መሰጠቱን ገልጸዋል። በፌዴራል መንግስት በጀት ብቻ 2000 ኪሎ ሜትር የሚረዝሙ 17 የአስፋልት መንገድ ፕሮጀክቶች በግንባታ ላይ መሆናቸውን በማሳያነት ጠቅሰዋል። በክልሉ በጀት ደግሞ ተጨማሪ 1000 ኪሎ ሜትር የጠጠር መንገዶች እየተገነቡ መሆኑን ጠቅሰው ይህም የገጠር መንገድ ሽፋኑን ወደ 2200 ኪሎ ሜትር ከፍ ያደርገዋል ብለዋል። በክልሉ መንግስት ከተጀመሩ የመንገድ መሰረተ ልማቶች መካከል እስከ 80% ያህሉ አገልግሎት መስጠት መጀመራቸውንና ቀሪዎቹንም በተያዘላቸው ጊዜ ለማጠናቀቅ እንደሚሰራ ነው የተናገሩት። ጅግጅጋን ጨምሮ በክልሉ አራት ትላልቅ ከተሞች ደግሞ 50 ኪሎ ሜትር የውስጥ ለውስጥ አስፋልት መንገዶች መገንባታቸውን ተናግረዋል። በአጠቃላይ በመንገድ መሰረተ ልማት ዘርፍ የተሰሩ የልማት ስራዎች ለህዝቡ የልማት ጥያቄዎች ምላሽ የሰጡና የክልሉን ገጽታ የቀየሩ መሆናቸውን ርዕሰ መስተዳድሩ መናገራቸውን ኢዜአ ዘግበዋል። የአገልግሎት አሰጣጥና የመልካም አስተዳደር ችግር ምንጭ የሆኑ 1377 ሰራተኞች ላይ እርምጃ መውሰዱን የምዕራብ አርሲ ዞን ገለጸ። ሪፖርተራችን ኮሰም ብርሃኑ በዞኑ በመገኘት የህዝብን መሰረታዊ ጥያቄዎች እየተመለሱ ያሉበትን አግባብ ተመልክቷል። ዝርዝሩን እንከታተል።
በሀገር አቀፍ ደረጃ ከጥቂት ወራት በፊት የህዝብ መሰረታዊ ጥያቄዎችን ለመስማትና በየደረጃው ለመመለስ ያለሙ በፌዴራልና በክልል ከፍተኛ የመንግስት የስራ ኃላፊዎች የተመሩ ውይይቶች በተለያዩ አካባቢዎች ተደርገዋል። ይህ ውይይት ከተካሄደባቸው አንዷ ምዕራብ አርሲ ነች። በዞን አስተዳደሩ የተገኘው ኢቲቪ ትላንት ህዝብ ሲያነሳቸው የነበሩ የተቋሙ የአገልግሎት አሰጣጥና የመልካም አስተዳደር ጥያቄዎች ዙሪያ የተሻሻሉና ዛሬም ሊሻሻሉ የሚገባቸውን ጉዳዮች ተገልጋዮችን ጠየቀ።
ሰኞ፣ ሮብና አርብ ገብቶ ነው የሚሰሩት። Information እንዳየሁት ማለት ነው። ከወረዳ ሲመጣ ሁሉም ነገር ሳያቸው አገልግሎቱ በጣም ደስ ይላል። እንደ ክፍተት ቢስተካከል ብዬ የሚያስበው ኃላፊዎች ሀገር መሪ ናቸው። ሁሌ ቢሮ አይገኙም። ሁሌ ቢሮ የማይገኙበት ቦታ ላይ ሰራተኛ ቢሮ ሆኖ የእነሱ ቦታ ክፍተቱን ሸፍኖ ማስራት አለበት የሚል አገልግሎት።
ክፍተቶች አሉ። በእርግጥ ሁሉም ሰራተኛ እኩል አይደለም። ያውም በጥሩ ሁኔታ የሚያስተናግዱ አሉ። በጥሩ ትንሽ አለ አይደለም፣ የተለያዩ case ኦች ያላቸው ሰዎችም ይኖራሉ። ግን የበለጠ የተሻለ ነው ብዬ ነው እያየሁት ያለሁት። እኔ በተለያዩ ቢሮ ስራ እዚህ እመጣለሁ። ሲመጣ ሲያስተናግዱኝ ቆንጆ ነው። ግን ደካማ ጎን እንዳለ ነው፣ እንደ ሀገሪቷ ያለው ነገር ስለሆነ ብዙም ያን ያህል እንትን አይደለም።
በምዕራብ አርሲ ደረጃ የተደረገው ህዝባዊ ውይይት ሰላም፣ ስራ አጥነት፣ የኑሮ ውድነት፣ የአገልግሎት አሰጣጥና የፕሮጀክት ተደራሽነት ህዝቡ ያነሳቸው መሰረታዊ ጥያቄዎች ናቸው። ሰላሟን ህዝባዊ ያደረገችው ምዕራብ አርሲ በአገልግሎት አሰጣጥ ዙሪያ የህዝብን ጥያቄ ለመመለስ ተገቢውን አገልግሎት የማይሰጡ ሰራተኞች ላይ እርምጃ እየተወሰደ ስለመሆኑ የዞን አስተዳዳሪው ጠቆሙን።
አገልግሎት አሰጣጥ ላይ፣ ሌብነት ላይ፣ ሰው መመላለስ ላይ፣ ውሳኔ አለመስጠት ላይ እና ይሄ ችግር አለ ብለን ነው የገመገምነው። Still ይሄ ችግር 100% መቅረፍ አልቻለም። ጊዜ የሚወስድ ማለት ነው። ከዚህ የተነሳ አሁን እንደኛ ዞን ቅጣት የተወሰነበት መንግስት ሰራተኛ አለ። አንድ በጊዜ አለመግባት፣ ሁለት ከስራ ቦታ ማጥፋት፣ ሶስት ደግሞ የተሰጠውን ስራ በአግባቡ ተቀምጦ የተሰጠውን ስራ በአግባቡ ያልተወጣ፣ ይህን ወደ 1377 ሰራተኛ ቅጣት ቀጠናል ከውይይቱ በኋላ። ይሄ ወደ ብር የተመለሰው ወደ ካዝና 836,968 ብር፣ 836,968 ብር ወደ መንግስት ካዝና አስገብተናል ማለት ነው።
በወጣቶች ስራ አጥነት ዙሪያ ዞኑ ከ624 ሺህ በላይ ወጣቶችን በመሰብሰብ ውይይት አድርጓል። ወጣቱን ወደ ስራ ለማስገባት ዞኑ ከሚያደርጋቸው የተለያዩ ጥረቶች በተጨማሪ የወጣቱ የስራ አመለካከት ላይም መስራት እንደሚያስፈልግ ይነገራል።
ወጣቶቹን እያደራጀን በስራ መልክ ለምሳሌ ሼድ ሰጥተነዋል። ሱቅ ከፍቶ እንዲሰሩ ደግሞ ብድርም አመቻችተናል ማለት ነው። ይህ ወጣት ሙሉ በሙሉ ወደ ስራ ገብቷል ማለት አልችልም፣ ግን ከበፊቱ የተሻሻለ የተሻሻለ ስራ እየሰራን ስለሆነ አሁንም የህብረተሰብ ድጋፍ እንፈልጋለን፣ የባለ ሀብት ድጋፍ እንፈልጋለን።
ህዝቡ የሚያነሳቸው የአገልግሎት አሰጣጥ እንዲሁም የመልካም አስተዳደር ጥያቄዎችን ከዚህ በተሻለ ለመመለስ እንዲቻልም የ2017 በጀት ዓመት ትልቅ የዞኑ ትኩረት ሆኗል።
በአማራ ክልል በተገባደደው በጀት ዓመት 1.2 ሚሊዮን ሰዎች የወባ ሕክምና ማግኘታቸው ተገለጸ። ወባን ጨምሮ በክልሉ ከክረምቱ መግቢያ ጀምሮ ሊከሰቱ የሚችሉ ድንገተኛ የጤና ችግሮችን መከላከል የሚያስችሉ የዝግጅት ስራዎችን እያከናወነ መሆኑን የክልሉ የህብረተሰብ ጤና ኢንስቲትዩት አስታውቋል። የኢንስቲትዩቱ ዋና ዳይሬክተር አቶ በላይ በዛብህ የክረምቱ ወራት የጤና ስጋት አመራርን አስመልክተው በሰጡት መግለጫ የጸጥታ ችግር፣ ድርቅ፣ የሀገር ውስጥና የጎረቤት አካባቢ የተፈናቃዮች መጠለያ ካምፖች ለጤና ችግሮች መባባስ በምክንያትነት አስቀምጠዋል።
የመጀመሪያው war related health emergency የምንለው ወይም ከግጭት ጋር የተያያዘ የጤና ችግሮች አሉ። እንደዚሁም ከድርቅ ጋር ተያይዞ የሚከሰቱም እየተከሰቱም ያሉ የጤና ችግሮች አሉ። በእነዚህ ላይ እየሰራን ነው። በተጨማሪ የአገር ውስጥ ተፈናቃዮች internal displaced persons የምንላቸውና ከሌላም ሀገር ከጎረቤታችን ሱዳን በኩል አቋርጠው የሚገቡ በርካታ ዓለም አቀፍ ስደተኞች አሉ። እነዚህን አጠቃላይ ከመደበኛ ስራችን ከፍ ባለ ሁኔታ ተግባር የሚጠይቁ ስለሆኑ በህብረተሰብ ጤና ኢንስቲትዩቱ የህብረተሰብ ጤና አደጋዎች ማሳለጫ ማዕከል፣ ምላሽ አሰጣጥ ማሳለጫ ማዕከል ወይም Public Health Emergency Operation Center በምንለው የክስተት አስተዳደር ስርዓት አቋቁመን እየሰራን ያለ ነው ማለት ነው።
በእቅዱ በ20 ወረዳዎች የጸረ ወባ ትንኝ ኬሚካል ርጭት የሚካሄድ ሲሆን እስካሁን የተሰራጨ 30 ሚሊዮን የአጎበር አጠቃቀም የግንዛቤ ስራን ጨምሮ ማህበረሰብ ተኮር የመከላከል ስራዎች እንደሚተገበሩ አስገንዝበዋል። በኢንስቲትዩቱ ወባን ጨምሮ ኮሌራና ሌሎችም በክረምት የሚከሰቱ የጤና ስጋቶች ላይ ተጋላጭነትን መሰረት ያደረገ እቅድ መዘጋጀቱን የገለጹት ዋና ዳይሬክተሩ እነዚህን የጤና ችግሮች ለመከላከል ሁሉም ባለድርሻ አካላት ርብርብ እንዲያደርጉ ጥሪ አቅርበዋል።
አሁን ያለው የክልሉ ሁኔታ ከፍተኛ ድጋፍ የሚያስፈልገው ስለሆነ የአጋር ድርጅቶች፣ የሙያ ማህበራት እና ሌሎችም የማይተካ ሚና አላቸው። የትም ሀገር እንደዚህ አይነት በዚህ አይነት እንደዚህ ቀውስ ሲከሰት አጋር ድርጅቶች ከፍተኛ ሚና አላቸው ከመንግስት መዋቅሩ በተጨማሪ ማለት ነው። ግን ሊሰመርበት የሚገባው የጤና መዋቅር የጤና ባለሙያ ነው። ያንን ስራ እንዲሰራ ከፍተኛ ድጋፍ ከሁሉም ያስፈልገዋል።
ኢትዮጵያ ስራ ለማግኘት ከፍተኛ ወጪና ጊዜ ከሚጠይቁ ሀገራት መካከል አንዷ መሆኑ ይገለጻል። ታዲያ የስራና ክህሎት ሚኒስቴር የሰጠው የሰው ሰራሽ ክህሎትን መሰረት ያደረገ የስራ ገበያ መረጃ ስርዓትን ዘርግቷል። ፍሬህይወት ረታ በዚህ ጉዳይ ላይ ተጨማሪ አላት።
የሰራተኛና አሰሪ አለመገጣጠም፣ ስራ አቅርቦትና ፍላጎት አለመጣጣም በኢትዮጵያ በስራው ዘርፍ ላይ ከሚነሱ ችግሮች መካከል ይጠቀሳሉ። የስራና ክህሎት ሚኒስቴር እኚህንና መሰል ችግሮችን ለመቅረፍ ስርዓት መዘርጋቱን ይገልጻል።
አንድ ስራ ፈላጊ ኢትዮጵያ ውስጥ ስራ ለማግኘት የሚወስድበት ጊዜና ለስራ ለማግኘት የሚያወጣው ወጪ ከዓለም አንደኛ ነን። በዚህ ረገድ በጣም expensive ነው። ይህንን ችግር ለመፍታት የስራ ገበያ መረጃ ስርዓት በየቀኑ ምን አይነት ሰራተኛ ኢትዮጵያ ውስጥ እየተፈለገ ነው የሚለውን መረጃ የሚሰበስብበት ሁኔታ ነው ያለው። ይህንንም በመሰብሰብ ለማሰልጠኛ ተቋሞቻችን መልሰን በቴክኒክና ሙያ ወይም በዩኒቨርሲቲዎች እንደዚህ አይነት ከትምህርት ሚኒስቴር ጋር በመሆን እንደዚህ አይነት ባለሙያ፣ እንደዚህ አይነት ክህሎት ያለው፣ እንደዚህ አይነት ስራ ላይ መሰማራት የሚችል ባለሙያ ይፈለጋል። ገበያው ይሄን ይፈልጋል። ይሄንን ነው ማምረት ያለብን። ገበያው ከሚፈልገው ውጪ የምናመርት ከሆነ ቅድም እንዳነሳሁት አይነት ችግር ስለሚገጥመን ይሄ የፖሊሲ ጥያቄ ነው። ይህንን የፖሊሲ ጥያቄ ለመመለስ የሚያስችል መረጃ የሚያመርት ቴክኖሎጂ ነው አንዱ የስራ ገበያ መረጃ ስርዓት።
ስርዓቱ ወደፊት በርካቶችን ተጠቃሚ የሚያደርግ ስለመሆኑም ተነግሯል።
ከሌሎች የመዳረሻ ሀገራት ጋርም እያሰፋን ያለ ነው ስምምነታችንን። በሚሊዮን የሚቆጠሩ ዜጎች በዚህ መንገድ ተጠቃሚ እንዲሆኑ የሚያደርግ ስራ በአመት ውስጥ ይከናወናል። በዚህ በያዝነው በጀት ዓመትም ተጨማሪ የመዳረሻ ሀገራትን የማስፋት ስራ እየተከናወነ ነው። ውጤትም እያመጣ ነው። ሀገሮች በሰፉ ቁጥር የምንልከው የሰው ኃይልም በዛው ልክ ይጨምራል። ከዛ ውጭ ግን እኔ ወደ ውጭ ሀገር መሰማራት አልፈልግም፣ ሀገሬ ውስጥ መስራት እፈልጋለሁ የሚል ማንኛውም ሰው ሀሳብ ያለው ከሆነ ሀሳቡን ለ system ኡ ወይም ለቴክኖሎጂው proposal በማስገባት፣ መስራት የሚፈልገውን ነገር በመጥቀስ፣ የት አካባቢ መስራት እንደሚችል መረጃዎቹን በመሙላት የስልጠናና የፋይናንስ ድጋፍ የሚያገኝበት ስርዓትም በዚሁ system ውስጥ ተካቷል። ሰዎች የማንንም በር ሳያንኳኩ፣ የትም ቦታ ሳይሄዱ ቤታቸው ቁጭ ብለው ሀሳባቸውን ብቻ ኦንላይን ላይ በማስገባት የስልጠና ድጋፍ ማግኘት ይችላሉ። የፋይናንስ ድጋፍ ማግኘት ይችላሉ።
ስርዓቱ ከሚመለከታቸው ተቋማት ጋር የሚያስተሳስር አሰራር የተዘረጋለት መሆኑ ጊዜ፣ ጉልበትና ሀብትን ይቆጥባልም ተብሏል።
የሚመለከተውን ለምሳሌ medical document ከሆነ ከ Ministry of Health ጋር ያለ agreement አለ። So ይህንን document approve እና reject የሚያደርጉ የ Ministry of Health side ያሉ ሰዎች አሉ፣ actively እየሰሩ ያሉ ማለት ነው። ስለ criminal record ከሆነ document ኡ እሱን approve የሚያደርግ side አለ። ስለዚህ ከአብዛኛው institution ኦች ጋር integration ተሰርቷል ማለት ነው። Payment ንም automate ለማድረግ ከባንኮች ጋር፣ ከቴሌብር ጋር integration ኦች ተሰርተዋል። እነዚህ በጣም የተበላሸ ስራ የሚሰራባቸው የነበሩ area ዎች ስለነበሩ ማለት ነው።
ይህ አገልግሎት በሀገር ውስጥም ሆነ በውጭ ሀገር ለሚኖሩ ዜጎች ደህንነትንና ተጠያቂነትን የሚያረጋግጥ ስርዓት ነው ተብሏል።
ከዚሁ ጉዳይ ጋር በተገናኘ ተጨማሪ ማብራሪያ የሰጡን በኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት ቢሮ ኦፕሬሽን ስራ አስኪያጅ ህሊና በላቸው የኢትዮጵያ የስራ ገበያ መረጃ ስርዓት በሰው ሰራሽ አስተውሎት በመታገዝ በዘርፉ ያለውን ውጣ ውረድ ማስቀረት ላይ እየሰራ ይገኛል ብለዋል።
ይሄ በየቦታው ተበጣጥሶ የሚወጣውን የስራ ማስታወቂያ አንድ ቦታ ሰብስቦ በመያዝ በዚህ ስርዓት ላይ ወይም በኢትዮጵያ የስራ ገበያ መረጃ ስርዓት ላይ ለተመዘገቡ ስራ ፈላጊዎች አቅርቦት ማድረግ የሚችል National Job Portal የምንለው micro service አለ። National Job Portal እንግዲህ የተለያዩ ቦታ የሚወጣውን የስራ ማስታወቂያ ሰብስቦ የት አካባቢ ምን አይነት ስራ አለ፣ ምን አይነት የትምህርት ዝግጅት ይጠይቃል፣ ምን አይነት ክህሎት ይጠይቃል የሚለውን መረጃ ለተጠቃሚዎች ማድረስ የምንችልበት platform ነው ማለት ነው። ከዚህ ጋር በተያያዘ መረጃ ብቻ መስጠት አይደለም፣ ነገር ግን ያላቸውን የትምህርት ዝግጅትና ክህሎት ጋር አብሮ የሚሄደውን የስራ ማስታወቂያዎች በማየት እዛው ላይ ማመልከት የሚችሉበትን ሁኔታ ተመቻችቷል ማለት ነው። እንዲሁም ደግሞ የሚፈልጉትን የስራ መደብ ብቻ መርጠው በራሳቸው ምርጫ በተመሳሳይ ሁኔታ በምርጫቸው መሰረት የሚወጣውን የስራ ማስታወቂያ በአጫጭር የጽሁፍ መልእክት እንዲደርሳቸው ተደራሽ እያደረግን ነው የሚገኘው።
በተጨማሪም ከሀገር ውጭ ለመስራት ለሚፈልጉና አዳዲስ ስራዎችን ለሚፈልጉም ራሱን የቻለ የመረጃ ስርዓት platform እንደተዘጋጀም ወጣት ህሊና ገልጻለች።
ውጭ ሀገር የስራ ስምሪት ሂደቱን ከዚህ ቀደም የነበረውን ብልሹ አሰራር ከውስጥ እየቆረጥን ነገር ግን ሙሉ ለሙሉ ከማሰልጠኛ ተቋማት ጀምሮ እስከ ውጭ መዳረሻ ሀገራት ድረስ ያሉትን ባለድርሻ አካላት በአንድ system አቅፎ የያዘ Ethiopian Overseas Worker System የምንለው micro service አለን። ነገር ግን አንዳንዴ ደግሞ ሁሌ ተቀጥሮ መስራት ላይፈልግ ይችላል። ሰው የራሱ ሀሳብ ሊኖረው ይችላል። ስለዚህ ለእንደዚህ አይነትም ዜጎች ተደራጅተው መስራት ለሚፈልጉ ኢንተርፕራይዝ መስርተው ወይም ደግሞ startup ኦችን የምናበረታታበት Startup Development Service የምንለው ድጋፍ የምናደርግበትም micro service አለ። በዚህ በ Startup Development Service እንግዲህ በስራና ክህሎት ሚኒስቴር startup ኦች ወይም ደግሞ ጀማሪ ኢንተርፕራይዞች የሚደገፉበት፣ የፋይናንስ ድጋፍ የሚያገኙበት፣ training ኦችን የሚያገኙበት እንዲሁም ደግሞ ምርቶቻቸውን ማምረት የሚችሉበትን ቦታ ከማመቻቸት አንጻር እነዚህ platform ኦች ተዘጋጅተዋል ማለት ነው።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሰኔ 7 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የሳምንቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ግብይት የምናስቃኛችሁ ይሆናል። በጉብዝና ወራታቸው አገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችንም የሰብአዊ መብት ተሟጋቿን ቦጋለች ገብሬን የህይወት ተሞክሮ እንዘክርበታለን። ሰሞኑን ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል መሪ ሀሳብ የተካሄዱትን ህዝባዊ የውይይት መድረክ ያላቸውን ፋይዳና እንድምታውን በኢቲቪ አጀንዳ እንመለከታለን። በሪፖርተር ውሎ የአዲስ አበባን የምሽት እንቅስቃሴ እናስቃኛችኋለን። በማተሚያ ድርጅት ውስጥ የተቀመጡ የመልስ መስጫ ወረቀቶችን ይዞ ሲገባ በፍተሻ የተያዘው በፈተና አመቻችነትና እርምት ስራ በጊዜያዊነት ተቀጥሮ ይሰራ የነበረው ወንጀለኛ በጽኑ እስራት ተቀጥቷል። የህግ ጉዳይ ኤዲተራችን ጥላሁን ካሳ በህግ ሚዛን ሽፋናችን በዝርዝር ይነግረናል። በዓለም አቀፍ ዘገባችን የምስራቅ አፍሪካ ሀገራት የአየር ንብረት ለውጥን ለመግታት እየሰሩ ያለውን ስራ በትንታኔም እንመለከተዋለን። የማህበራዊ ጉዳይ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዲስና ወቅታዊ መረጃዎችን አካቶ ጌታቸው ይግዛውና መታሰቢያ ደረጀ ምሽት 12 ሰዓት ይጠብቋቸዋል።
የእኩለ ቀን ዜናዎቻችን አሁንም ይቀጥላሉ። አሁን ወደ ሳምንቱን በታሪክ ዘገባችን እንሻገራለን። በሰው ልጆች የሕክምና ታሪክ ውስጥ ደም ከአንድ ግለሰብ ወደ ሌላ ግለሰብ የማስተላለፍ ተግባር ከመሞከሩ በፊት በርካታ ምርምሮችና ሙከራዎች ለበርካታ ዓመታት በእንስሳትና ሰዎች ላይ ተደርገዋል። ታዲያ በታሪክ የመጀመሪያ የሆነውና ከበግ ወደ ታመመ ሰው ደምን የማስተላለፍ ሙከራ የተደረገው በዚህ ሳምንት እንደ አውሮፓውያኑ በሰኔ 15 1667 እንደነበር ታሪክ ይነግረናል። ሳራ ሳህለ ስላሴ ተጨማሪውን ትነግረናለች።
በዘመናዊው ሕክምና ደም ትልቅ ትርጉም ይሰጠዋል። የደም መለገስ አሊያም መቀበል ተግባር ከመጀመሩ በርካታ ዓመታት በፊትም የታመመ ሰውን ለማዳን ከውሻና በግ የደም መቅዳትና ለሰው የመስጠት ምርምር ተግባር የተጀመረው በፈረንሳይና እንግሊዝ ነበር። የመጀመሪያው ምርምር ደግሞ ከአንድ ውሻ ወደ ሌላ ውሻ ደም ተቀድቶ የመስጠት ተግባር ነበር። ቀጥሎም ከውሻና ከበጎች ደምን ወደ ሰው የማስተላለፍ ተግባር ተጀመረ። የደም ዝውውር ጥናት ሪፖርቱን በአውሮፓውያኑ አቆጣጠር 1628 ያሳተመው ዊሊያም ሄርቬይ እና በ1659 ለደም ዝውውር አስፈላጊውን syringe ን ወይም መርፌ መውጊያን የሰራው ክሪስቶፈር አልመር ደግሞ ለሕክምናው ትልቅ አበርክቶ ያላቸው ቀደምት ተመራማሪዎች ናቸው። የምርምር ውጤቶቹን ተከትሎም በእንግሊዝና በፈረንሳይ የነበሩ ሐኪሞች በእንስሳት ላይ የደም ማስተላለፍ ሕክምናውን መሞከር ጀምረው ነበር። በ1666 ደግሞ የመጀመሪያው ስኬታማ ከአንድ ውሻ ወደ ሌላ ውሻ ደም የማስተላለፍ ሙከራ ተካሄደ። እንደ አውሮፓውያኑ አቆጣጠር ሰኔ 15 1667 ደግሞ ጄን ባፕቲስት ዴኒስ በተባለ ሐኪም ለመጀመሪያ ጊዜ በሰው ላይ ሙከራ የተደረገበት ሆኖ ሳምንቱን በታሪክ ያስታውሰዋል። ከጥጃ አንድ ኩባያ ያህል ደም ተወስዶ ለአንድ ወጣት ተሰጥቶም ፈጣን ለውጥ ማሳየቱን የሕክምና ታሪክ መዝግቦታል። የመጀመሪያውና ሁለተኛው የደም መስጠት ተግባር ስኬታማ ይሁኑ እንጂ ሶስተኛውና አራተኛው ሙከራ ግን ስኬታማ አልነበሩም። እንዲያውም ሙከራውን ያደረገው ሐኪሙ ዴኒስ በግድያ ወንጀል ለሕግ በመቅረቡ የደም ማስተላለፍ ተግባሩም በሕግ እንዲታገድ ተደርጓል። እስከ 19ኛው ክፍለ ዘመንም በሚዲያዎችም ጭምር የሚወቀስ ተግባር ሆኖ ቆይቷል። ካርል ላንድስቴነር የተባለ ተመራማሪ በ1900 የደም አይነቶችን መለየቱ ግን የደም መስጠትና መቀበል ተግባሩ ዳግም እንዲጀመር አድርጎታል። የመጀመሪያው ከሰው ለሰው የተደረገው የደም ልገሳም በ1818 በእንግሊዝ ነበር። አንድ ነፍሰ ጡር ሴት ከባሏ የተደረገላት የደም ልገሳም የመጀመሪያው ሆኖ ተመዝግቧል። ይህን እውን ያደረገው አዋላጁ እንግሊዛዊ ሐኪም ጄምስ በንድል ለደም ልገሳ አጋዥ የሆኑ መሳሪያዎችንም ፈጥሯል። እነዚህ የደም መቅጃና ማስተላለፊያ ቴክኖሎጂዎች ታዲያ አሁን ላይ እድገት አሳይተው ደም መስጠትም ሆነ መቀበል ቀላልና ደህንነቱ የተጠበቀ እንዲሆን አድርገውታል። ለደም ባንኮች መጀመርና መስፋፋትም ምክንያት ሆነዋል። ይህ ሳምንትም የመጀመሪያው በሰው ላይ የደም ማስተላለፍ ሙከራ የተደረገበት ሆኖ